ስሜ ጸጌ ተስፋዬ ይባላል። የምወዳደርበት ድሬዳዋ ከነማ ስፖርት ክለብ ነው። የምወዳደረው ደግሞ 63.5 ኪሎ ግራም። ከዚህ በፊት የነበሩኝ የራሳቸው የሆነ performance አለ። ከዛ በጣም የተሻለው ለማሳየት ተዘጋጅቼ ነው የመጣሁት። ተጋጣሚ በጣም jump jump መንካት የሚችል እና እግረኛ የሆነ ተጫዋች ነው። ያንን የማቆምበትን የራሴን የሆነ ፕላን ይዤ ነው የመጣሁት ማለት ነው። እንገናኛለን እዛ።
ሌላኛው ተጠባቂ የ63 ኪሎ ግራም ፍልሚያ በጸጋዬ ተስፋዬና በአብርሃም አለም መካከል ይደረጋል። ጸጋዬ ተስፋዬ የድሬዳዋ ከነማ ተፋላሚ ነው፣ ልምድ ያለው ተፋላሚ ነው። አብርሃም አለምም የፌዴራል ማረሚያ ቤቶች ኮሚሽን ተፋላሚ ነው። የ24 ዓመት እድሜ ያለው ተፋላሚ ነው። የሁለተኛ ብሔራዊ ክለቦች ሻምፒዮን እንደነበረ እናስታውሳለን። ከሀገሩም ወጥቶ በተለያዩ ሀገራት ላይ ፍልሚያውን ያደረገ ተፋላሚ ነው። ስለዚህ ልምድ ያለው ተፋላሚ ነው። ሁለት ልምድ ያላቸው ተፋላሚዎች በ63 ኪሎ ግራም የምንመለከትበት ውድድር ነው።
አዎ፣ ጠንካራ ፍልሚያ እንደሚሆን ይጠበቃል። የዕለቱ የመጨረሻ ፍልሚያችን ነው። በድንቅ የ ring ምሽት እንደምናጠናቅቅ ተስፋ አለን።
ጸጋዬ ተስፋዬን ነው እየተመለከትን የምንገኘው። ቀይ ማዕዘንን ወክሎ ነው ፍልሚያውን ለማድረግ ወደ ring እየገባ እየተመለከት ነው የምንገኘው። ተጋጣሚውን በደንብ እንደሚያውቀው ለሱም የሚሆን እቅድ ይዞ እንደመጣ ተናግሯል ከፍልሚያው በፊት። ስለዚህ ጥሩ ፉክክር ያደርጋል ተብሎ ይጠበቃል። አብርሃም አለም በነገራችን ላይ ዞላ ሁለተኛው የብሔራዊ ክለቦች ሻምፒዮና ላይ ፍልሚያውን ሲያደርግ ተመልክተነው ነበረ። ርቀቱን ጠብቆ የሚፋለም ተፋላሚ ነው። ስለዚህ ተጋጣሚዎቹን ባለማስጠጋት ይታወቃል እና በዚህም ፍልሚያ ላይ እንደዚህ አይነት አቀራረብ ሊኖረው እንደሚችል ይጠበቃል። አልጄሪያ፣ ሞሮኮ፣ ጋና፣ ደቡብ አፍሪካ ላይ ከሀገር ወጥቶ ተሳትፎ ማድረግ የቻለ ባለልምድ የሆነ ተፋላሚ ነው። ሰማያዊ ማዕዘን ወክሎ ነው ፍልሚያውን የሚያደርገው።
አዎ፣ እንደዚህ አይነት ተፋላሚዎች ብልህ ተፋላሚዎች ናቸው። ከመጋፈጥ ይልቅ አስቀድሞ ቡጢዎችን ማራቅን የሚመርጡ ተፋላሚዎች ናቸው። የእግር ስራ፣ የሰውነት ስራም ጠንካራ ሲሆኑ ነው ራስን ከአደጋ መከላከል የሚቻለውና ያንን አሟልቶ የያዘ ጠንካራ ተፋላሚ ነው አብርሃም አለም። ጸጋዬ ተስፋዬ ደግሞ በጀብደኝነት እንደሚፋለም እጠብቃለሁ እኔ።
በቁመትም ጸጋዬን ከተመለከተው በቁመትም ከአብርሃም አነስ የሚል ተፋላሚ ነው። ስለዚህ ተጠግቶ መፋለም ይኖርበታል። አብርሃምን ለማግኘት ነጥብ ለማስቆጠር ዝረራ ለመመዝገብ አብርሃምን ተጠግቶ መፋለም ይኖርበታል። ስለዚህ ከአብርሃም የሚሰነዘሩትን የቀጥታ ምቶች ወይም ጃቦችን መቋቋም የሚችል አገጭ ሊኖረው ይገባል ጸጋዬ ተስፋዬ በፍልሚያው ላይ ያንንም ያደርጋል ብለን እንጠብቃለን። ምክንያቱም ከዚህ በፊት ፍልሚያዎችን ስንመለከታቸው ጀብደኛ የሆነ አቀራረብ ይዞ ሲመጣ ተመልክተነዋል እና እንደዚህ አይነት አቀራረብ ጸጋዬ ይኖረዋል ብለን ተስፋ እናደርጋለን። ተጠባቂው የ63 ኪሎ ግራም የመጀመሪያው ዙር ተጀምሯል። ሁለቱ ተጠባቂ ተፋላሚዎች የምሽቱን የመጨረሻ ፍልሚያቸውን ጀምረውታል። አስደናቂ የቀጥታ ምት በአብርሃም በኩል ተመለከትን። አዎ ሌላ የሰውነት ምት ጸጋዬ ከፍልሚያው በፊት እንደተናገርነው ነው። ጸጋዬ ጀብደኝነትን አክሎ ፍልሚያውን ሊያደርግ የሚችልበት እድል ይኖራል። ያንን በአንድ አጋጣሚ ተመለከትን። ዞላ አስደናቂ ጥምዝ ምት ሰንዝሮ ነበረ፣ ግን አብርሃም እድለኛ ነበረ፣ አምልጧል።
ኦ አዎ፣ በራሪ ጥምዝ ምት ነው የሰነዘረው ጸጋዬ። ኃይል የተሸከመ ግራ እጅ ነው የሰነዘረው፣ ግን ደግሞ አብርሃም በርቀቱን ጠብቆ በመፋለም የሚታወቅ ተፋላሚ ነውና በቀላሉ ነው ይህንን ቡጢ ያመለጠው።
አርፎበት ቢሆን ኖሮ ጸጋዬ በፍላጎት ደረጃ ከአብርሃም ተሽሎ እየተመለከት ነው እንገኛለን።
የፍልሚያ ስልታቸው ነው። በእንደዚህ አይነት መልኩ ስለሚፋለሙ ነው። ኦ ጥሩ ጥሩ የግራ hook ነው።
ጥሩ የግራ ጥምዝ ምት ነው ጸጋዬ የሰነዘረው፣ ግን ኢላማውን አልጠበቀለትም። የሚሰነዝራቸው ቡጢዎች ኢላማቸውን እየጠበቁ አይደለም። ለአራተኛ ጊዜ ጥሩ መስቀለኛ ምት ነው ጸጋዬ የሰነዘረው። አዎ የአብርሃም መከላከል ግን አስደናቂ ነው። ጥብቅ መከላከል ነው። ቡጢዎችን የሚያስቀርበት መንገድ
አዎ፣ ራሱን በሚገባም ይከላከላል። በ full guard ይከላከላል። በዛ ላይ የእግር ስራውም ጥሩ ነው።
ልምዱም አለ።
አዎ፣ ብዙ ቡጢዎችን አገጩ እንዳይቀበል ያደርግለታል።
አዎ ቁመቱም የጠቀመው ይመስላል አብርሃምን። ምክንያቱም ከሁለት ቡጢዎች በላይ ጸጋዬ ተስፋዬ እንዳይሰነዝር እያደረገው ይገኛል የቁመት ብልጫው።
ሁለቱም
ስለዚህ ጸጋዬ ብዙ ኃይል እንዲያወጣ እያደረገው ነው።
የቀኝ እጅ አቋቋም ላይ ወይም ኦርቶዶክስ የሚባለው አቋቋም ላይ ነው የሚገኙት። ግራ እጃቸውን አስቀድሞ እየተፋለሙ ነው።
ግን ጸጋዬ ግራ እጁን በአግባቡ ነው የሚጠቀመው። ኃይል የተሸከመ ይመስላል። የሚሰነዝራቸው ቡጢዎችን ስንመለከት በኃይል የተሞሉ የግራ እጆቹን ነው እየተጠቀመ የሚገኘው ጸጋዬ። የሰውነት ምቶቹም ጥሩ ናቸው። የአብርሃምን የመከላከል ትኩረት ለማሳት ይመስላል።
አዎ
አዎ እግሩን ረግጦት ነው ጸጋዬ የወደቀው። ስለዚህ እንደ ዝርራ አይቆጠርም። ፍልሚያቸውን ጀምረውታል ሁለቱ ተፋላሚዎች ከተፈጠረው ክስተት በኋላ። የሰውነት እንቅስቃሴውም የጸጋዬ ፈጣን ነው። ለአብርሃም የተመቸው አይመስልም። እነዛን ስኬታማ የቀጥታ ምቶችን እንዳይሰነዝር አግዶታል።
በተለይ ደግሞ ከወገብ በላይ የሚደረጉት እንቅስቃሴዎቹ ለአብርሃም አስቸጋሪ ሆነውበታል።
አዎ፣ ጸጋዬ አስቀድሞ ስለሆነ ቡጢ የሚሰነዝረው አብርሃምን በመከላከል ቅርጽ ውስጥ ስለሚያደርገው ነው። መልሶ ማጥቃትም እንዳይሰነዝር ተደጋጋሚ ቡጢዎችን አከታትሎ ስለሚሰነዝር ለአብርሃም ፈታኝ አድርጎበታል።
አብርሃም እነዛ የሚታወቅባቸውን የቀጥታ ምቶችን ለመሰንዘር ጥረት ያደርጋል። የጸጌ የሰውነት እንቅስቃሴ ግን ያ ስኬታማ እንዳይሆን አድርጎታል። ሚዛኑን ስቶ ነው።
የግራ ሽቅብ ምት አብርሃም የሰነዘረ ይመስለኛል። እየቆጠሩለት ነው ዳኞችም።
ሚዛኑን የሳተ ይመስላል። ብዙ የሰውነት እንቅስቃሴዎችን እያደረገ ስለነበረ።
አዎ እኮ በዛ ላይ የተወሰነ ቡጢ የሚያርፍበት ከሆነ የሚወድቅበት እድል ሰፊ ነው የሚሆነው።
ፍልሚያቸውን ዳግም ጀምረዋል ሁለቱ ተፋላሚዎች። አብርሃም በርከት ያሉ የቀጥታ ምቶችን አሁን ወደ መሰንዘሩ ገብቷል። አስደናቂ የቅንብር ምቶችን ጸጋዬ፣ አዎ ግን ኢላማቸውን አልጠበቁለትም። አዎ ተጠባቂው የ63 ኪሎ ግራም የመጀመሪያው ዙር ተጠናቋል። በሁለቱ ተፋላሚዎች በኩል ብዙ መጠናናት፣ ብዙ መፈራራት የነበረበትን የመጀመሪያው ዙር ተመለከትን። የመጀመሪያው ዙር ምን ልንል እንችላለን ዞላ?
አዎ ጥሩ፣ በሁለቱም ተፋላሚዎች ብልህ ተፋላሚዎች ናቸው። ጸጋዬ እንደ ድፍረቱ አይደለም፣ ራሱን ከአደጋ የሚያርቅበት መንገድም በጣም ጥሩ ነው። ይገባና በፍጥነት ነው የሚወጣው። አብርሃም ደግሞ እንደተለመደው ራሱን ከአደጋ ለማራቅ ጥረት እያደረገ ተፋልሟል እና የመጀመሪያው አጋማሽ ጥሩ ነው። በነጥብ የተወሰነ መበላለጥ ነው ሊኖር የሚችለው። ሁለቱም ድንቅ ተፋላሚዎች ናቸው።
ሁለቱም ተፋላሚዎች በመጀመሪያው ዙር ተመጣጣኝ የሆነ እንቅስቃሴ አድርገዋል። ሁለተኛ ዙር ላይ ይህን እንቅስቃሴያቸውን ማሳደግ ይኖርባቸዋል። ሁለተኛው ዙር ተጀምሯል። አብርሃም ወይስ ጸጋዬ? ጀብደኛው ወይስ ብልሁ? የትኛው ብዙ ነጥብ ይሰበስባል ወይም ደግሞ ዝረራ ይመዘግባል የሚለውን ሁለተኛው ዙር ሊያስመለክተን ይችላል። ጸጋዬ ግን እድል ያለው ይመስላል። በጀብደኝነት የተፋለመ ነው። ጥሩ ጥሩ ቡጢዎችን እየሰነዘረ የሚገኘው እሱ ነው። ስለዚህ እድል ያለው እሱ ይመስላል።
አዎ ከመጀመሪያው ፍልሚያ ይልቅ አብርሃም ዙሩን ለመምራት ጥረት እያደረገ ይመስላል። ሰከንዶች ያንን ነው የሚያሳዩን። ጸጋዬ ደግሞ ራሱን ወደ ፍልሚያው ለማስገባት ጥረት እያደረገ ነው። የሚሰነዝራቸው የግራ እጅ ቡጢዎቹ በጣም አደገኛ ናቸው። ሳሚ።
አዎ ጠንካራ የግራ እጅ ባለ የኦርቶዶክስ አቋቋም ተፋላሚ ይሁን እንጂ ዞላ የግራ እጁ በጣም ጠንካራ ነው የጸጋዬ።
አዎ ቀኝ እጁን ግራ እጁን የሚጠቀመው ለቀጥታ ምቶች ብቻ ሳይሆን በጣም አደገኛ ሁኮችም አሉት። በተደጋጋሚ ያንን አስመልክቶናል።
አዎ ዞላ፣ ጸጋዬ የሰውነት ምቶችን ሲያበዛ እየተመለከትን እንገኛለን እና የሰውነት ምቶች ደግሞ ምን አይነት ጥቅም እንደሚሰጡ ይታወቃል እና ይሄ አካሄድ የሚያዋጣው ይመስላል።
አዎ አብዛኞቹ ግን እሱ እንደዛ ነው የሚያደርገው።
ትኩረቱን በመበታተን በኩል ሊጠቅመው ይችላል።
አብዛኞቹ ቡጢዎቹ ግን የግራ hook ናቸው የሚሰነዘሩት እና አብርሃም ያመለጠበትን መንገድ ማድነቅ ያስፈልጋል። በተደጋጋሚ ኃይል የተሸከሙ እጆች ተሰንዝረው ስለነበረ ከጸጋዬ።
አዎ በግራ እጁ የሚሰነዘሩ የሰውነት ምቶች ምናልባት ለቀኝ መስቀለኛ ወይም ደግሞ ለቀኝ ጥምዝ ምት አብርሃምን እያመቻቸው ሊሆን የሚችልበት እድል ይኖራል አይደለ? ክፍተቱን የሚያገኝ ከሆነ።
አዎ ያንን ነው በተደጋጋሚ ያስመለከተን።
ሌላ መስቀለኛ ምት ነው ጸጋዬ የሰነዘረው፣ ግን አሁንም በአብርሃም የመከላከል ቅርጽ ውስጥ ተውጦ የቀረ ቡጢ ነው የሰነዘረው ጸጋዬ። አብርሃም የቀጥታ ምቶች ወይም ደግሞ ጃቦች ላይ ነው ትኩረት ያደረገው ዞላ። ይሄ እስከ መቼ እስከ ሶስተኛው ዙር ድረስ ሊያዋጣው ይችላል?
አዎ ተጋጣሚው ካልደከመ ጸጋዬ የሄደበት ያለው መንገድ በጣም አሪፍ የሚባል ነው። ራሱን ይጠብቃል። በፍጥነት ገብቶ ቡጢዎችን ሰንዝሮ በድጋሚ ይወጣልና አብርሃም የሚሰነዝራቸው ቡጢዎች ውጤታማ እንዳይሆኑ አድርጓል። ጥሩ ቡጢዎችን ሰንዝሮ ነጥብ አስቆጥሯል። ግን ደግሞ በምናስበው ልክ ማድረግ እንዳይችል ያደረገው የጸጋዬ ብልሃት የታከለበት ጀብደኝነትን የቀላቀለ የፍልሚያ ስልት ነው።
ጥሩ የመስቀለኛ ምት በጸጋዬ በኩል ተመለከትን። የአብርሃምን በራስ መተማመን እየጨመረ መጥቷል። የእግር እንቅስቃሴውን ከተመለከትን በራስ መተማመኑ ምን ያህል ከፍ እያለ እንደመጣ ማሳያ ነው። ተገማችም እንዳይሆን ያደርገዋል። የእግር አቋቋሙን እየቀየረ እየተመለከትን እንገኛለን ዞላ። እንደዚህ አይነት እንቅስቃሴዎች ደግሞ ተጋጣሚ ተገማች እንዳይሆን የማድረግ አቅም አላቸው እና በአብርሃም በኩል እየተመለከትን የምንገኘው ይህንን ነው። የአብርሃም የአሰልጣኝ ቡድን አባላትን ነው የተመለከትነው። በጸጋዬ በኩል ድካም በተወሰነ መልኩ እያየን እንገኛለን። ጥሩ ቀኝ መስቀለኛ ምት ነው። ጃቡ ለመስቀለኛው ምት እየመራው ይገኛል።
አዎ ጸጋዬ በተደጋጋሚ ቡጢዎችን ስለሰነዘረ ለዛ ነው በተወሰነ መልኩ መዳከም የተመለከትንበት። ነገር ግን ሙሉ ዙሩን ማስቀጠል የሚያስችል ኃይል እንዳለው እያሳየ ነው።
ጥሩ የግራ ጥምዝና የቀኝ መስቀለኛ ቅንብር ምቶችን ነው በጸጋዬ በኩል የተመለከትነው። የሚሰነዝራቸው ቡጢዎች ኃይል እንዳላቸው፣ ኃይል እንደተሸከሙ ከሁኔታቸው መረዳት ይቻላል። ሁለተኛው ዙርም ተጠናቋል። ሁለተኛው ዙርም ከሞላ ጎደል ለመጀመሪያው ዙር ብዙ መፈራራት፣ ብዙ ጥንቃቄ የሞላበት ሁለተኛው ዙር ተመለከትን። ሁለቱም ነጥቦችን ለማስቆጠር ጥረት ያደረጉበትን ሁለተኛ ዙር ነው የተመለከትነው ዞላ። ሁለተኛው ዙር ከመጀመሪያው ዙር ብዙ የሚለየው ነገር የለም።
አው የጸጋዬ ኃይል እጁ ላይ ለመሰብሰብ ጉልበቱን ሸብረክ የሚያደርግበት መንገድ በጣም አደገኛ እና ኃይለኛ hook እንዲሰነዝር አድርጎታል። ግን የሚቀረው ውጤታማ አይደለም። ምናልባት እነዚህ ቡጢዎች አብርሃም ፊት ላይ አርፎ ቢሆን canvas ላይ ልንመለከተው እንችል ነበረ። የአብርሃምን መከላከል የሚያሳይ ነው።
ሶስተኛውና የመጨረሻው ዙር ተጀምሯል። ሁለቱም ተፋላሚዎች የግድ ወደፊት ተጠግተው ጠንካራ ቡጢዎችን እየሰነዘሩ ጀብደኛ እንቅስቃሴ ማሳየት ይኖርባቸዋል። ምክንያቱም በመጀመሪያው ዙርና በሁለተኛው ዙር ተመጣጣኝ የሆነ እንቅስቃሴን ያደረጉት ሁለቱም ተፋላሚዎች፣ ስለዚህ ሶስተኛው ዙር ለሁለቱም ተፋላሚዎች ወሳኝ ነው። ስለዚህ ጀብደኝነት ከሁለቱም ተፋላሚዎች ልንጠብቅ እንችላለን። አብርሃም ጥሩ የመስቀለኛ ምት ሰንዝሮ ነበረ፣ ግን በጸጋዬ መከላከል ከሽፎበታል። ሌላ የግራ ቀጥታ ምት ነው በአብርሃም በኩል የተመለከትነው። ብዛት ያላቸው የቀጥታ ምቶችን ነው አሁንም በሶስተኛው ዙር ላይ የተመለከትነው ዞላ።
አዎ፣ ያንን ነው ሊያደርግ የሚችለው አብርሃም።
ጥሩ በራሪ የግራ ጥምዝ ምትን የተመለከትነው አስደናቂ መስቀለኛ ምት ጸጋዬ አሁን ኢላማውን ጠብቆለታል። ምናልባት እንደዚህ አይነት ቡጢዎችን አከታትሎ በብዛት የሚሰነዝር ከሆነ አብርሃም በዚህ ፍልሚያ ላይ ተስፋ የሚኖረው አይመስልም።
አዎ፣ ጸጋዬ በጣም ሳይጠበቅ ነው ቡጢዎችን የሚሰነዝረውና አብርሃምም ንቁ ስለሆነ እነዚህም ቡጢዎችን በፍጥነት ነው የሚያመልጠው። ወደኋላ በመሸሽ ያንን ያደርጋል። ይጠብቀውና ጸጋዬ ያንን አስደናቂ ግራ hook ለመሰንዘር ተንደርድሮ ያመራል። አብርሃም ደግሞ ወደኋላ በፍጥነት በቅልጥፍና ነው የሚያመራውና ሁለት ጥሩ ብልህ ተፋላሚዎች ናቸው በ ring ውስጥ። ምናልባት ጀብደኝነትን፣ ተደጋጋሚ ቡጢዎችን፣ ዝረራን የሚፈልጉ ሰዎች እንደዚህ አይነትን ፍልሚያ ላይወዱ ይችላሉ። ግን የተጋጣሚዎቹንም ብልጠት ነው እየተመለከትን የምንገኘው።
በሁለቱም ተፋላሚዎች በኩል የላቀ የቦክስ ቴክኒክ ነው እየተመለከትን የምንገኘው። መከላከል ምን ይመስላል፣ ማጥቃት ምን ይመስላል፣ መልሶ ማጥቃት ምን ይመስላል የሚሉትን ክህሎቶች ሁለቱም ተፋላሚዎች በሚገባ እያስመለከቱን ይገኛሉ። አሁን የሚቀረው ጀብደኝነት ብቻ ነው። ያንን ጀብደኝነት ለማምጣት ደግሞ ጸጌ ፍላጎት እንዳለው በተደጋጋሚ እያሳየን ይገኛል። አብርሃም አሁን የሰውነት ምት፣ ሌላ ቀጥታ ምት ኢላማውን ጠብቆለታል።
ጥሩ የሰውነት ምት ነው።
ወደ ገመዱ እየገፋው ይገኛል። የቅንብር ምቶችን አከታትሎ መሰንዘር የሚችል ከሆነ የጸጋዬን ጉዞ እዚህ ጋር የሚያከትም ይመስላል። አሁንም ርቀቱን ጠብቆ መጫወት ላይ ነው ትኩረት ያደረገው አብርሃም።
አዎ፣ ቀጥተኛ ምቶቹን ጸጋዬ ያመለጠበት መንገድ በጣም አስደሳች ነው።
አስደናቂ ሶስት የቅንብር ምቶችን ተመለከትን። ጥምዝ፣ መስቀለኛ፣ ጥምዝ፣ ግን ኃይል የላቸውም። ኢላማቸውን አልጠበቁለትም።
አዎ፣ ውጤታማ የነበረው እንዳውም አብርሃም ነው።
ፍላጎቱ ግን
በመከላከል ውስጥ ሆኖ የሰነዘረው አንድ ቀጥተኛ ምት የጸጋዬን ፊት ላይ አርፏልና ውጤታማው አብርሃም ነው በዚህ ቅጽበት።
አብርሃም አሁን ጸጋዬን ወደ ኋላ እየገፋ ብዙ ነጥቦችን ለማስመዝገብ ጥረት እያደረገ ይገኛል። ጸጋዬ የተዳከመ ይመስላል። ጥሩ የቀኝ ቀጥታ ምት ነው በጸጋዬ በኩል የተመለከትነው። 10 ሰከንዶች ቀርተዋል። ሁለቱም ተፋላሚዎች እነዚህን ሰከንዶች ተመልካቾችን ለማስደሰት የፈለጉ ይመስላሉ። አብርሃም እየተከተለው ይገኛል። ጸጋዬ ፍልሚያውን በእንደዚህ መጨረስ ፈልጓል። ሶስተኛውና የመጨረሻው ዙር ተጠናቋል። ሶስተኛውም ዙር ብዙ ጥንቃቄ የተሞላበት፣ ብዙ ቴክኒኮችን የተመለከትንበት፣ መከላከል፣ ማጥቃት፣ ብዙ ትዕይንቶችን የተመለከትንበትን ሶስተኛ ዙርም ተመለከትን። በአጠቃላይ ሶስቱንም ዙሮች እንዴት መገምገም እንችላለን?
በጣም በተለይ ለባለሙያዎች ለመመልከት የሚፈልጉት አይነት ፍልሚያ ነው በእኔ በኩል የተመለከትኩት። ብዙ quality ዎች ያሏቸው ተፋላሚዎች ናቸው እና መከላከልንም ማጥቃትንም እንዴት ሲያስኬዱ እንደነበረ ተመልክተናል። በጣም ጥሩ ፍልሚያ ነው። በጣም ጥሩ። የዚህን ምሽት በእንደዚህ አይነት ፍልሚያ መዝጋት ለምሽቱም ድምቀት ነው።
ፉክክር የበዛበትን የ63 ኪሎ ግራም ፍልሚያ ማን ያሸንፋል? ጸጌ ወይስ አብርሃም?
ለዳኞችም አስቸጋሪ ይመስለኛል። ብዙ ቡጢ ምልልሶች ነበሩ። ሁለቱም ጠንካራ ተፋላሚዎች ናቸው እና በ ring ኡ ዙሪያ ላሉ ዳኞችም የሚያከብድ ፍልሚያ ነው።
ባልተጠበቀ መልኩ ቀይ ማዕዘንን ወክሎ ፍልሚያውን ሲያደርግ የነበረው ጸጋዬ ተስፋዬ ከድሬዳዋ ከነማ ተጠባቂውን የ63 ኪሎ ግራም የምሽቱን የመጨረሻ ፍልሚያ በአሸናፊነት አጠናቋል። ብዙ ጊዜ ሲሸነፍ የማንመለከተው አብርሃም አለም ከረጅም ጊዜ በኋላ ሽንፈት ሲገጥመው ተመልክተናል። ግን ጸጋዬ በፍልሚያው ላይ ያሳየው ጀብደኝነት ይህንን ፍልሚያ እንዲያሸንፍ አስችሎታል እና በፍልሚያው ላይ ያሳየውን ብቃት ይህን ፍልሚያ እንዲያሸንፍ አግዞታል።
አዎ፣ በዚህ ኪሎ category የመጀመሪያ ሽንፈቱን ነው የተቀበለው። ጸጋዬ ደግሞ ጠንካራ ጀብደኛ ተፋላሚ መሆኑን አሳይቷል።
ውድድሩ እንግዲህ በጣም አሪፍ ነበር፣ ከባድ ነበር። እንግዲህ እንዳያችሁት ያው እንግዲህ እዚህ ኪሎ ላይ እስካሁን ተሸንፌ አላውቅም። ያው የመጀመሪያ ነው። ያው በዚህ ዓመት ደግሞ በጣም ብዙ ውድድሮች አድርጌያለሁ። ትንሽ መጠነኛ ጉዳት አጋጥሞኝ ስለነበረ ያው በዛ ምክንያት fail አድርጌያለሁ። ግን ያው ቀጣዩን ደግሞ በእርግጠኝነት እንደማሸነፍ እርግጠኛ ነኝ። ቦክስ በመጀመሪያ ፍቅር ነው። ያው ከዚህም በለጠ ጓደኛሞች ነን፣ ብዙ ነገር አብረን አሳልፈናል። Ring ላይ ግን ያው እንደ ጠላት ነው የምንፋየተው ማለት ነው። እንግዲህ ከ ring ውጭ ይሄን ይመስላል ጓደኝነታችን፣ ወንድማማችነትን እንደጠበቀ ነው ማለት ነው። ያው ውድድሩ እንግዲህ ሞቅ እያለ እየመጣ ነው። በሀገሪቱም በደንብ እየታወቀ እየመጣ ነው። እንግዲህ እንደ ተቀባይነቱ መጠን ደግሞ ቃናም ይህንን ፕሮግራም ተቀብሎ ለህዝቡ እያደረሰ ይገኛል። ይበልጥ እንግዲህ ተፈላጊነቱ እየጨመረና የ promotion ስራው ደግሞ ይበልጥ እየተስፋፋ የሚመጣበትና ቦክሱም እያደገበት የሚመጣ መንገድ እየተፈጠረ ይገኛል። እንግዲህ እናመሰግናለን የምንለው።
Game ኡ እንደሚታየው ነው። በጣም አስቸጋሪ ነበረ። ትልቅ ተጋጣሚ ነው ደግሞ የገጠምኩትኝ እና በማሸነፌ ደግሞ በጣም ደስተኛ ነኝ። ቢያንስ ወደ 2 ወር አካባቢ ተዘጋጅቻለሁ። መጀመሪያ ላይ እሱ ራሱ ተጫዋች አሸንፎ የነበረ knockout ነበር የጣለኝ። አሁን ደግሞ ሰርቼ እንደ አዲስ ለማሸነፍ በቅቻለሁ። ከበፊትም እንጫወታለን አብረን፣ በዛውም ልክ ደግሞ ጓደኝነቱም አብሮ ይሄዳል እና ከያዛ ስራ ቦታ ነው ስራ ነው። እዚህ ደግሞ ጓደኝነታችን ጓደኝነት በጣም ደስ የሚል በጣም በጣም ደስ በሚል ሁኔታ ውስጥ ነው ያለነው። ምክንያቱም አሁን የሚያየን ቦክስ የሚያውቅ ብቻ ሳይሆን ለሌላውም ተደራሽ እየሆነ ስለሆነ በጣም ደስተኛ ነኝ በዚህ።